ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሶስት አስደሳች ዜናዎችንና አንድ የማስጠንቀቂያ መረጃን ይዘናል። በቅርቡ ራሱን እያፈረጠመ ነው በሚል አይን የበዛበት የኢትዮጵያ አየር ኃይላችን ያበጠው ይፈንዳ ሌላ አዲስ ነገርም አለኝ እያለ ነው። ምንድነው የሚለውን ይዘነዋል። ሌላው ከኢትዮጵያ ጋር ወስልተሻል በሚል በአሜሪካ የማስፈራሪያ ዱላውን ተቋቁማ እስካሁንም አጋርነቷን ያረጋገጠችው የተባበሩት አረብ ኤምሬት አቡዳቢ ምድር ላይ አንድ ለኢትዮጵያችን አስደሳች ነገር ተሰምቷል። ከግድብም በላይ የሆነው ታላቁ የህዳሴ ግድባችንም የግብጾችን ቅስም ሰብሯል። ለእኛም የዓመታት ትግላችሁ ፍሬ አፍርቷል ብሎናል። በሳውዲ ዜጎቻችን አሁንም የሲቃ ድምጻቸውን እያሰሙ ነው። በሌላ መረጃችን ሰላዩ መሪ ቭላዲሚር ፑቲን የዓለምን ልብ ከፍ ዝቅ እያደረጉት ነው። በዚህም የተነሳ ጦርነቱ መች እንደሚጀምር እንዴት መተንበይ እንችላለን እየተባለለት ነው። ዘ ጆርዳን ታይምስ ጋዜጣ ደግሞ እንዲህ ባለ ፍጥነት ዓለም የምትቀየር አልመሰለችኝም ነበር ይላል። ምን እየነፈሰ እንደሆነም ለማወቅ ተቸግረናል። ነገር ግን አይናችንና ጆሮአችን ሩሲያን ማየትና መስማት ከጀመሩ እነሆ 3 ሳምንታትን አስቆጥረዋል የሚለው ደግሞ ዘ ህንድ ታይምስ ጋዜጣ ነው። አንድ ሩሲያ ከ30 በላይ ልዕለ ሀያላኑን የሚያካተተውን ኃይል ቁጭ ብድግ እያስደረገችበት ያለውን ከተለኮሰም የእኛዋንም አፍሪካ መነካካቱ አይቀሬ መሆኑ የተነገረለትን ጨምሮ ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። በቅርቡ አይን የበዛበት የኢትዮጵያ አየር ኃይል ያበጠው ይፈንዳ ሌላ አዲስ ነገርም አለኝ እያለን ነው። የኢትዮጵያ አየር ኃይል ይዞት የመጣው አዲስ ነገር እንደሚያመላክተው ከሆነ ደግሞ አየር ኃይላችን አሮጌውን የራሽያ ሰራሹን የአየር ኃይል ሚግ 23 ጄቶችን በዓለም ላይ እጅግ ዘመናዊ መሆናቸው የተነገረላቸውን ቻይና ሰራሽ ኤል 15 ጄቶች ሊተኩ እንደሚችሉ ወታደራዊ መረጃዎችን መንታፊዎች የምስራቹን አሰምተዋል። ኢትዮጵያ በደርግ ዘመነ መንግስት ከ32 ዓመት በፊት ከራሽያ የገዛቻቸውን ሚግ 23 እና ሱ 27 አሮጌ ጦር ጄቶችን በአየር ኃይሉ fleet squadron ውስጥ እንዳሏትም ወታደራዊ ዘጋቢዎች ተናግረዋል። ለመሆኑ አዲሱ ተዋጊ ጄት ምን feature ኦችን ይዟል የሚለውን አካተነዋል። ይህን ከማየታችን በፊት ግን እንደ አይን ብሌናችን የምንሳሳለት ከግድብም በላይ የሆነው የአይበገሬነታችንን ተምሳሌቱ ታላቁ የህዳሴ ግድብ ግብጾችን ተስፋ የሚያስቆርጥ ዜናን ትላንት ምሽቱን አሰምቶናል። ሱሌማን አብደላ ከታማኝ ውስጥ ታዋቂ ምንጮቼ አረጋግጫለሁ ባለው መረጃው መሰረት ታላቁ የህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን አብስሯል። ታላቁ የህዳሴ ግድብ በተሳካ የኤሌክትሪክ ኃይል ሙከራ በኋላ ወደ ሙሉ በሙሉ የኤሌክትሪክ ኃይል ማመንጨት ተሸጋግሯል ተብሏል። ግድቡ በዘንድሮ ዓመት ያመነጨዋል ከተባለው 700 ሜጋዋት ውስጥም 180 ሜጋዋቱን አመንጭቶ ከጣና በለስ ቅርንጫፍ መስመር ጋር እየሰራ ሲሆን ከዋናው የአዲስ አበባ ቅርንጫፍ ጋር ተገናኝቶ ሙሉ በሙሉ በስራ ላይ መሆኑንም አረጋግጠውልኛል ያለው ሱሌማን አብደላ ነው። ሌላው አስደሳች የተባለው መረጃችን ደግሞ ከወዳጅ ሀገር አቡዳቢ ምድር ተሰምቷል። ይኸው የምስራች ኢትዮጵያን እንደባላ ተወጥራ ባለችበት በዚያን ወራት ላይ አለሁልሽ ስትል አፋጣኝ አጋርነቷን ያሳየችው የቱርኩ መሪ ረጂብ ጣይብ ኤርዶጋን የጠቅላይ ሚኒስትር አብይ አህመድን እግር ተክተው አቡዳቢ ላይ ተከስተዋል። አቡዳቢ ምን እየተደገሰባት ነው በሚል ዋሽንግተን ወዲያ በሰላዩ መሪ የምትመራው ሩሲያ ቆልምማ ስታሰቃያት፣ ወዲህ ደግሞ ምን እየተደገሰልኝ ይሆን በሚል ስጋቷን አንሮታል። የባይደን አስተዳደር አንድ አሸባሪውን ህወሓትን በማለቱ ምስራቅ አፍሪካን ልታሳጣን ነው የሚሉት ደግሞ ሪፐብሊካኑ የአቡዳቢውን የመሪዎች ወጣ ገባ እጅጉን ፈርተውታል። ከኢትዮጵያ ጋር ወስልተሻል በሚል በአሜሪካ የማስፈራሪያውን ዱላ ተቋቁማ እስካሁንም አጋርነቷን ያረጋገጠችው የተባበሩት አረብ ኤምሬት ባሳለፍነው 20 ቀናት ብቻ ከጠላት ግብጽ እስከ እስራኤሉ ጠቅላይ ሚኒስትር ተከትሎም ጠቅላይ ሚኒስትር አብይ አህመድ የረገጧት አቡዳቢ አሁን ደግሞ የዓለማችን አዲሷ ፈርጣማ ሀገር ሆና ብቅ ያለችው የቱርኩ መሪ ኤርዶጋን ከተፍ ብለውባታል። አቡዳቢ በቅርቡ የኤርትራውን መሪ ኢሳያስ አፈወርቂን እንደምታስተናግድም የእስራኤሉ ስለላ ድርጅት ሞሳድ መረጃ ተቀላቢው ዘ ጆርዳን ታይምስ ፍንጭ መስጠቱ ይታወሳል። በዛሬው ዕለት ይፋ የጉብኝታቸውን በተባበሩት አረብ ኤምሬቶች የሚያደርጉት ኤርዶጋን። በቆይታቸው የሚያነጋግሯቸው ሰዎች ደግሞ ጠቅላይ ሚኒስትር አብይ አህመድ ጋር በጥብቅ የመከሩ፣ በተለይ ደግሞ በህወሓት የተነሳ በአፍሪካ ቀንድ ምንም አይነት ቀውስ እንዳይስፋፋ የሚያስፈልገውን ሁሉ እንደምታደርግ ቃል ከገቡት ባለስልጣናት ጋር እንደሚሆንም ተጠቁሟል። በዚህም መሰረት የአቡዳቢ ጉብኝታቸው ወቅቱን የጠበቀ ነው ያሉት ፕሬዝደንት ረጂብ ጣይብ ኤርዶጋን በዩኤኢ በሚኖራቸው ቆይታ ከአቡዳቢ ልዑል አልጋ ወራሽና ከዩኤኢ ጦር ኃይሎች ምክትል አዛዥ ሼክ ሙሐመድ ቢን ዛይድ አልናህያን ጋር በሁለቱ ሀገር ግንኙነት ዙሪያ እንደሚመክሩ ይጠበቃል። ፕሬዝደንት ረጂብ ጣይብ ኤርዶጋን በቆይታቸው ከነገ በስቲያ የቱርክ ነጻነት ቀንን ምክንያት በማድረግ በተዘጋጀው የሀገራቸው ኤክስፖ ላይ እንደሚገኙ የሚጠበቅ ሲሆን የዱባዩ ኤክስፖ 2020 የጉብኝታቸው አካል ነው ተብሎለታል። እነዚህ የደስታ ዜናዎች እንዳሉ ሆነው ከወደ ሳውዲ አሁንም የዜጎቻችን ሲቃ መሰማቱ እንደቀጠለ ነው። መንግስት እንደ መሪ የሚችለውን መክሮ የሚቀረውን ለህዝቡ ማቅረብ አለበትም ተብሏል። የሳውዲ አቋም በዜጎቻችን ላይ አሁንም የጠነከረ ሆኗል። እስር ቤት ያለውን ወገን ብቻ ወስደን እንኳን ሳንጨርስ መልሶ እስር ቤቱ ሲሞላ ይታያል። ባለፈው ቀን 42 ተጭነው በ7 ቀኑ መልሰው 78,000 ሰው ይዘው አስረዋል። ዘላቂ የሆነ መፍትሄ ግን ያስፈልገዋል። መፍትሄው በመንግስት እጅ ነው ያለው። መንግስት ዜጋው የሚጠይቀውን ጥያቄ ወቅታዊ አጀንዳዎችን እየለየ ትክክለኛና ተገቢ የሆነ መልስን መስጠት አለበትም እየተባለ ነው። በዚሁ የኢትዮጵያ አየር ኃይል ያበጠ ይፈንዳ ያለበትን አዲሱ ተዋጊ የጦር ጄት አስደናቂ መረጃ ከማየታችን በፊት ሰላዩ የሩሲያው መሪ ቭላዲሚር ፑቲን የዓለምን የልብ ትርታ ከፍ ዝቅ እያደረጉበት የሚገኘውን መረጃ እንንገራችሁ። ጦርነቱ መች እንደሚጀመር እንዴት መተንበይ እንችላለን ይላል ኦን ዘ ዴይ ጋዜጣ። እንዲህ ባለ ፍጥነት ዓለም የምትቀየር አልመሰለኝም ነበር ይላል ደግሞ ዘ ጆርዳን ታይምስ። ምን እየነፈሰ እንደሆነ ለማወቅ ተቸግረናል። ነገር ግን አይናችንና ጆሮአችን ሩሲያን ማየትና መስማት ከጀመሩ 3 ሳምንታትን አስቆጥረዋል ይላል ዘ ህንድ ታይምስ ጋዜጣ ደግሞ። የጆ ባይደንና የፑቲን የአንድ ሰዓት የስልክ ንግግር ዓለምን ቁና ቁና እያስተነፈሰው ይገኛል። እስካሁን ምንም ነገር ያላሉት የቻይናና የአፍሪካ ሚዲያዎች ናቸው። የሩሲያ ጄቶች ደም እንደጠማው ነብር መቅበዝበዝም ጀምረዋል። አስፈሪው የባህር ሰርጓጅ መርከብ እንደ ጥቁር ዳመና ክብ ሰርቶ በኔቶ የጦር አቅጣጫ ላይ አፍጥጦ አድሯል። በሺ የሚቆጠሩ የሩሲያ ታንኮች አቧራ ለብሰው ወደ ዩክሬን ድንበር ተጠግተዋል። አውዳሚው ኤስ 400 ጸረ ሚሳኤል እያናፋ አምሽቷል። አልጀዚራና ሲኤንኤን ምሽቱን ነገሩን ሲያለቀልቁ አምሽተዋል። በተመልካቾች ምች የተመታው ሲኤንኤን ሰሞኑን ብዙ like እና comment ተመልካችም አግኝቷል። ሁሌም መራብ የለም ያለው ዝንጀሮ እውነቱ ነው። የሆነው ሆኖ የሩሲያ ጦር ተዘጋጅቷል። የ60 ደቂቃው የሁለቱ ሀያላን ሀገራት መሪዎች የዛሬው የስልክ ውይይትም ለዚች ምድር የእረፍት ዜና ይዞ ይመጣል ቢባልም መልሱ ሌላ ሆኗል። የአሜሪካው ፕሬዝደንት ጆ ባይደን ሩሲያ በቀናት ውስጥ ዩክሬን ልትወር ትችላለች፣ የአሜሪካ ዜጎች ከዩክሬን ለቀው ይውጡ እያለ መጮህ ከጀመረ ሰንበትበት ብሏል። የገጠመን ፈተና ቀላል አይደለም። በዓለም ትልቅ የሚባል ጦር ካላት ሩሲያ ጋር ነው ይህ ጦርነት የሚደረገው። ለዓለም ትልቅ አደጋ ይዞ ይመጣል ሲል የማይቀረውን ሀቅ ደግሞ በአንደበቱ ተናዞታል። ሲኤንኤን እና አልጀዚራ በበኩላቸው ሩሲያ ከኦሎምፒክ ውድድር ማለቅ በፊት ዩክሬንን ልትወር ትችላለች ሲሉ በምስል የታገዘ ዘገባን ማናፈስ የጀመሩት ትናንት ነው። የሩሲያው መሪ ቭላዲሚር ፑቲን የመጨረሻውን ትዕዛዝ ብቻ መስጠት ይጠበቅባቸዋል፣ ሙሉ የሩሲያ ጦርም ዝግጁ ነው ተብሎለታል። ጦርነቱ መጀመሩ እርግጥ መሆኑን የተናገረችው አሜሪካና የአጋር ጥምር ጦሯ ኔቶ ከፑቲን ጋር የሚያደርጉትን ድርድር ያለቀ ይመስላል። ይህንን ጦርነት እንዳይከሰት ማድረግ የሚችል ምን ኃይል እንደሚኖር አናውቅም። ሁሉም ነገር በተጠንቀቅ ላይ ቆመዋል። ከባድ ሁኔታ ውስጥ ነን ሲሉ ዩክሬናውያን በሐዘን ሀሳባቸውን እየገለጹ ነው። ጦርነቱ ከተጀመረ የምዕራቢያንና የአሜሪካ ጦር የሆነው ኔቶ እጁን ሩሲያን ለመውጋት ካሰበ ያኔ መላው ዓለም ጦርነት ይሆናል። አስገራሚ ነው። ከመቼው ነገሮች የተለዋወጡ እዚህ እንደደረሱ ለማሰብ ይከብዳል። ያም ሆነ ይህ ዓለም ይህ ጦርነት ያልፍ ዘንድ ጭንቀት ላይ ናት። የአሜሪካው ፕሬዝደንት ንግግር ለዓለም አዲስ ውጥረትን ይዞ ተከስቷል።
ሁለቱ መሪዎች አይደለም መስማማት ሊግባቡም አልቻሉም። በሀያላኑ ሀገሮች ቀብድ የሚኖራት አፍሪካውያንና የአረቡ ዓለም ጦርነቱ ተጀመረ አልተጀመረ፣ ቀረ ቀጠለ በሚል ሀሳብ ላይ ተጠምደዋል። ለነገሩ እኔ አህያ ያለኝ ከጅብ አልጣላ የሚሉትም እኒሁ አፍሪካውያንና የአረቡ ዓለም መሆናቸውንም የአቤልን መረጃ ጠቅሶ ሱሌማን ያጋራው መረጃ ላይ ገልጾታል። ከሰዓታት በፊት ግን የዩክሬኑ መሪ ዜሌንስኪ ከሩሲያ ጋር በጠረጴዛ ዙሪያ ማውራት እንፈልጋለን ሲሉ በመጨረሻ መራራዋን ሀቅ ይዘዋት ተከስተዋል። እስካሁን ድረስ በሩሲያ በኩል የተሰጠ ምንም አይነት ምላሽ ግን የለም። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ ወደ መጨረሻው መረጃችን እንውሰዳችሁ። የኢትዮጵያ አየር ኃይላችን አሮጌ የራሽያ አየር ኃይልን ሚግ 23 ጄቶችን በዓለም ላይ እጅግ ዘመናዊ በሆኑት ቻይና ሰራሽ ኤል 15 ጄቶች ሊተኩ እንደሚችሉ ወታደራዊ መረጃዎችን መንታፊዎች ጠቁመዋል። ለመሆኑ ኤል 15 ምን የተለየ feature ኦችን ይዟል የሚለውን እንመልከት እስኪ። የኤል 15 ጥቅሞችና የተለየ quality አሊያም feature ኦች የሚከተሉት ናቸው። በጣም ቀላልና ለመጠገን የተመቸ፣ ልዩ አነፍናፊ ኤሌክትሮኒክስ ራዳሮች የተገጠሙለትና በ120 ኪሎ ሜትር range ውስጥ ያሉትን የጠላት ራዳሮችንና ኢላማዎችን በ surgical precision ነጥሎ ሙሉ በሙሉ ማውደም የሚያስችሉ ሚሳኤሎችን የታጠቀ ነው። ፍጥነቱ ከሚግ 23 አነስ ቢልም የነዳጅ ፍጆታውን በዚያው መጠን የተመጣጠነ መሆኑ ነው። ለቻይና ከዓለም ላይ ሁለተኛው ትልቁ የኤል 15 ደንበኛ እንሆናለን ተብሎም ይጠበቃል። ከዓለም ላይ እጅግ ዘመናዊ ስልጠናና የማለማመጃ የመገለባበጥና dive አድራጊ feature ኦችም ያሉት ነው። ኤል 15 ታይዋን ብቻ ነች ተቀራራቢ ተመሳሳይ የቴክኖሎጂ ምጥቀት ያሉት ጄቶች ያሏት ተብሏል። ጄቱ ማክ 1.4 ከድምጽ ፍጥነት በላይ supersonic ፍጥነት ያለው ተገለባብጦ የጠላትን ኢላማዎችና የጦር ጄቶች አፈር ድሜ የሚያበላ ነው ተብሏል። ማንኛውንም የጠላት ራዳር jam የሚያደርግ አቅም አለው። ሀገራችን እንደተወራው ኤል 15 የውጊያ ዘመናዊ ጄቶችን ከታጠቀች በቀጠናውና በሰሜን አፍሪካ ከግብጽም የተሻለ የአየር ላይ የውጊያ ብቃት ሊኖራትም ይችላል ተብሏል። ጎረቤታችን ኤርትራ ሚግ 29 የተሰኙ ራሽያ ሰራሽ የጦር ጄቶች ሲኖሯት፣ ባላንጣችን ግብጽ ደግሞ ፈረንሳይ ሰራሹን ሚራዥ 2000 ኤፍ 16 እና ራፋኤል የተሰኙና ከኤል 15 ጋር ሲወዳደሩ ራዳራቸው mechanical ሆኖ በቀላሉ jam የሚደረጉ በመሆናቸው ሀገራችን የተሻለ የአየር የበላይነት ይኖራታል ተብሎም ይገመታል። ግብጽ ህዳሴ ግድቡን እመታለው እያለች በሀገራችን ላይ ስትፎክር እንደነበር ይታወሳል። አሁን ግን ቆም ብላ ቀረርቷንና ፉከራዋን እንድትፈትሽ ትገደድ ይሆናል። ታላቁ የህዳሴው ግድባችን ተገድቦ ድህነትን ታሪክ የሚሆንበት ዋዜማ ላይ ደርሰናል። ወዲያ ፈርዖኖቹ ሩጫዬን ጨርሻለሁን ከወዲሁ ማሰማት ጀምረዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።